ውይ ጨረቃ የኔ ቅመም ከሰው ዓይን ይጠብቅሽ። እንዴት እንዳማረባት ምር ድምቅ ነው ያለባት። እና ያው ብሩኬ ደግሞ እንዳያችሁ ትንሽ ማለት እንደሚያስቀኝ ከኋላው ነው mood ሲይዝባት ማለት ነው። እና እንግዲህ ኩርፍ ብላ ልትሄድ ነበረ። ያው እንደምታውቁት እንግዲህ ሴቶች የምንኮረፈው ያልሆነ ነገርም ልናገር የምንችለው ምንወደው የምናፈቅረውን ሰው በተለይ የተማመንበትን ሰው ነው። ሀይሚ የምታኮርፈው ምናምን ምናምን ስለምትወድህ ስለምታፈቅርህ እንዲሁም ስለምትተማመንብህ ነው። ብዙ ጊዜ የምናቀናቀዋለን እንግዲህ ያው ፍቅር ላይ ያላችሁ ማለት ነው። እና ብሩኬ እንዳለው ነው ስንጣላ ስናኮርፍ ያለን ድፍረት ሁልጊዜ ቢኖረን ብዬ አስባለሁ። ማለት የሰው ልጅ ሲጣላና እንዲሁም ደግሞ በ text ደግሞ ያለን ድፍረት እውነት ላይ ቢኖር፣ በ text የምናወራቸው ነገሮች እኮ በአካል ማውራት አንችልም። በ text ግን በቃ የሌለ እንደኛ ጀግና የለም እንደ ሰዎች። እና በተለይ ሴቶች ያው ታውቃላችሁ እኛ ስንጣላ ምናምን በቃ በአንድ ሆኖ ሀይ ምን ሆነው እና ወንዶች መማር ያለባችሁ የማስበው ሴቶች እንደዚህ ሲያኮርፉ ምናምን የሚናገሯቸው ቃላቶች እውነተኛ ቃላቶች እንዳልሆኑ ሲናደዱ ማለት ነው። ብዙ ቃላቶች ሊናገሩ ይችላሉ። ቶሎ በቃ ይናደዳሉ። በተለይ በምታፈቅሩት ሰው ላይ፣ normal ሰው ላይማ ችግር የለውም እኮ አይደለም። የምናፈቅረው ሰው ላይ ራሱ ሁልጊዜ ተደጋጋሚ ኩርፊያዎች ምናምናም ሆኖ ከዛ የሆነ ጊዜ ይደክማችሁና ትተውታላችሁ። ያ ነገር አለ። ብቻ ግን ጨረቃዎች ከሰው ዓይን ጠብቃችሁ። እንግዲህ ትናንት ቅድም ተናግሬያለሁ። ብዙ ያልገባችሁ ልጆች አላችሁና እንዳይደብራችሁ በሚለው እኔ ማውርቼ ነበር። ብሩኬ ደግሞ እንግዲህ ተናግሮታል። ኔትወርክ በጣም እያስቸገራቸው ነበረ ትናንት እንዳያችሁት በጣም ከምላችሁ በላይ እንደውም ቆይተዋል። ብዙ ሰዎችንም አውርተዋል። ብዙ ጊዜ ደግሞ በጣም የምንወዳቸውን ሰዎች ካጠገባቸውንም ማውራት ያቅተናል። እውነት ለመናገር እኔ አልችልም። እና እንደውም እያወራችሁ የነበራችሁ ልጆች ጎበዝ ናችሁ። አረ ማውራት ብቻ እያወራችሁ የነበራችሁ ሳይሆን request ልካችሁ ራሱ የምትገቡ ልጆች ራሱ በጣም ጎበዝ ናችሁ እየሉ ማስበው እንደኔ ማለት ነው። እና ብቻ በጣም ደስ የሚል በድል ነበረ ያጠናቀቅነው ትናንት። ሁሌም አሸናፊ ናቸው። ብሩኬም እንግዲህ እያመሰገነ ነበር። እውነት ለመናገር ሀይሚም አመስግናለች እና እንደ እውነቱ ሁልጊዜም ቢሆን በሄዱበት ቦታ አሳፍረናቸው አናቅም። ሁሌም ቢሆን አሸናፊ እንደሆኑ ፈጣሪ ፍቀድላቸው። ብቻ ብሩኬ ደግሞ እንግዲህ ያው ስለ መቅዶኒያም በደንብ አውርቷል። የሰው ልጅ ዛሬ ያለንበት እንጂ ነገ ያለንበት አሁን አሁን በዚህ ሰዓት ያለንበት እንጂ የማውቀው ስለ ነገ ወይስ ስለ በኋላ ደግሞ የማውቀው ነገር የለም። ያው እንደዚህ አይነት ቦታ ላይ ስትሄዱ በጣም የሚያስፈራ የሚያስደነግጥ ህይወት የነገ ምንድን ነው ብለን ሁላ እንድናስብ ያደርገናልና ብቻ ሁላችንም ትኩረት እንድናደርግ እዛ ጋ የሚሰሩ ሰዎች ደግሞ እግዚአብሔር እድሜ ከጤና ጋር ይስጥልን ማለት ፈልጋለሁ። በተረፈ ሀይሚና ብሩኬ በጣም ነው የምታምሩት። እውነት ለመናገር ማርያምን ፍቅራችሁ በቃ የለ ነው። በቃ ደስ የምትሉ የምታፈቅሩትን ሰው አግቡ፣ የምታፈቅሩት ሰው ጋር ሁኑ። ማርያምን በቃ ሁለት ሰው በተለይ በሁለት ጎን መፋቀር እንዴት ደስ እንደሚል ፍቅር ከሁለት ጎን ሲኖር ማለት ነው። ከአንዱ ጎን ብቻ ግን መቃጠል ነው የሚሆነው እና በጣም ነው የምታምሩት፣ በጣም ነው የምወዳችሁ። በተረፈ እንግዲህ ብሩኬ ብዙውን አውርቶታል። ብዙዎቻችን ያው መማር ያለብን ነገር አለ። በተለይ social media ላይ መውጣትና መውጣት የሌለበትን ነገር ደግሞ በደንብ አድርገን ማወቅ አለብን። የሰው ልጅ ለአንድ ቀን ለሁለት ቀን እንኳን ተገናኝቶ ይጣላልም፣ ጥሩ ጊዜ የሚያሳልፋል፣ የሚያስጠላ ጊዜ የሚያሳልፋል። ሁሉ ነገር ወደ public አይመጣም እና እዛው ላይ በይቅርታ መተላለፍ አንደኛ፣ ሁለተኛ ደግሞ እንዳልኳችሁ መውጣት የሌለበትን ደግሞ ወደ ሶስተኛ ወገን አለማምጣት፣ እነዛን ነገሮች በደንብ አድርጌ እንድረዳ አድርጎኛል። በተረፈ እንደዚህ ምር ብሎባችሁ ድምቅ ብላችሁ መታችሁም ስላየዋችሁ ደስ ብሎኛል። እና ብሩኬ ያው የደበረው ሰው አለ ብዬ አላስብም። ማለት live ላይ ስላልገባ ማለት ነው። ሌላ ጊዜ ጊዜ ሲኖራችሁ ነው ትገባላችሁ ያስባለሁ። አይደለም ኢትዮጵያ ሆናችሁ እኔ እዚህ ጋር ኔትወርክ እያስቸገረ የነበረ ነግራችኋለሁ። በጣም ብዙዎቻችን ያልገባችሁ ራሱ አላችሁ net እምቢ ብሏችሁ ማለት ነውና ዋናው በዛ አለ በዚህ ያለ ጨረቃ family አንድ ነው። ሁሌም ያሸንፋል፣ ሁሌም አሸናፊ ነው። ያው ሀይሚና ብሩኬን የማይወድ ሰው የለም፣ እውነት ለመናገር የማይወዳቸው የለም በጭራሽ፣ የሚቀናባቸው እንጂ ያለው ማለት ነው። በተረፈ ግን ሁሌም ደስተኛ ሁሉልኝ። እወዳችኋለሁ። በሌላ ቪዲዮ በሌላ ጊዜ በሰፊው እንገናኛለን። መልካም ጊዜ ይሁንላችሁ። Bye።